እንደ መግቢያ አንድ ነገር ማንሳት እፈልጋለሁ። ዕብራውያን ምዕራፍ 13 ቁጥር 14 ላይ እንደዚህ ይላል፣ በዚች የምትኖር ከተማ የለችንምና ነገር ግን ትመጣ ዘንድ ያላትን ከተማ እንጠብቃለን ይላል። እንግዲህ ያለነው እዚህ ምድር ላይ ነው። እዚህ ምድር ስንኖር ደግሞ እኛ ክርስቲያኖች ሁል ጊዜ በየቀኑ ማስተዋል ያለብን እንግዶች መሆናችንን፣ መጻተኞች መሆናችንን፣ ደግሞም ሀገር እንዳለን ሰዎች ሆነን ነው መኖር ያለብን። ክብር ለስሙ ይሁን። ምክንያቱም በሌላ ሀገር እንደሚኖር አይነት ሰው ነው እዚች ምድር ላይ መኖር ያለብን። ምክንያቱም ሀገር ይጠብቀናል። እግዚአብሔር በልጁ በክርስቶስ ኢየሱስ ያዘጋጀልን ርስት አለ። ስለዚህ እዚያ ርስታችን ድረስ በሙላት ደርሰን እስከምንገባ እንግዶች እንደሆነ መጻተኞች እንደሆንን በጥንቃቄ መኖር እንዳለብን ልመክራችሁ ነው በፊታችሁ የቆምኩት። ታዲያ ይህንን ስናደርግ ምንድን ነው እሱ የሚጠበቅብን ብትሉኝ፣ ሁል ጊዜ ለመንፈሳዊ ሕይወታችን ትኩረት መስጠት አለብን። ብዙ ጊዜ ራሳችንን ስንፈትሸው በብዙ ቦታ ላይ እሄዳለሁ፣ አገለግላለሁ፣ አያለሁ። ግን ሰዎች ትኩረት የሰጡት ለሚበላው፣ ለሚለበሰው፣ ለሚጠጣው፣ ለሚኖሩበት አይነት ይመስላል። ስለሱ ማሰብ ክፉ ነው ብዬ አይደለም። ነገር ግን ለመንፈሳዊ ሕይወት ሰው ከ24 ሰዓት ውስጥ ምን ያህሉን ጊዜ ነው ሰጥቶ በአምላኩ ፊት ያለው ብዬ ሳስብ ትንሽ ቅር የምሰኝባቸው ነገሮች አሉ፣ ራሴንም ጨምሮ ማለት ነው። ለመንፈሳዊ ሕይወታችን ትኩረት ካልሰጠንና ችላ ካልነው ምን ይከሰታል ብትሉ፣ የስጋ ፍላጎታችን ምኞታችን እያየለ መንፈሳዊ ነገራችን እየቀጨጨ እየጠወለገብን ይመጣል። በሌላ አባባል መንፈሳዊ ጥውልግና ውስጥ ልናገኘው እንችላለን ማንነታችን። ይህ መጽሐፍ ቅዱስ የሚናገረው ጌታ ኢየሱስ ክርስቶስ እንደዚህ ብሏቸዋል። ከትንሣኤው በኋላ የራሳቸው መንገድ የሚሄዱትን እነዚያን የኤማውስ መንገደኞች እየጠወለጋችሁ ስትሄዱ ይህ የምትነጋገሩት ነገር ምንድን ነው? የሚናገሩት ስለ ክርስቶስ ነው፣ ስለ መሲሁ ነው የሚናገሩት። ነገር ግን የተረዱበት መረዳት ደግሞ ለየቅል ሆነ። ያወራሉ፣ ስለ እሱ ይናገራሉ። ልክ እንደ ዘመኑ ክርስቲያን የእግዚአብሔርን ቃል እያስተማሩ፣ እየሰበኩ፣ እየተናገሩ፣ እየጸለዩ ግን የጠወለገ ክርስትና የሚኖሩ ሰዎች በጣም ብዙ ናቸው። ስለዚህ ለመንፈሳዊ ሕይወታችን ትኩረት ካልሰጠን መንፈሳዊ ጥውልግና ውስጥ ነው ራሳችንን የምናገኘው። መንፈሳዊ ጥውልግና ማለት ምን እንደሆነ ዝም ብዬ ልንገራችሁ። መንፈሳዊ ጥውልግና መሀል ሰፋሪነት ነው። ወይ ዓለማዊ ሆኖ ራሱን አታገኙትም፣ ወይ ክርስቲያን ሆኖ ራሱን አታገኙትም። መሀል ሰፋሪ ነው። መንፈሳዊ ጥውልግና ያለው ሰው ለብ ያለ ሕይወት የሚኖር፣ በቃ በመንፈሳዊ ሕይወቱ የተነቃቃ አይደለም። የአብርሃም በሕይወቱ ውስጥ ደምቆ የሚበራ ሰው አይደለም። እንዲሁ ለብ ያለ ሕይወት ያለው ሰው፣ ፍሬ የማይታይበት፣ አውቃለሁ ባይነት ሊናገረው ይችላል። ልክ እንደነዚህ አሁን እንደነገርኳችሁ ሰዎች ሊተርክ ይችላል። በሚገርም አይነት ክሽን ባሉ ቃላቶች ሊናገር ይችላል። አውቃለሁ ባይነት፣ ክርስትናም በራሱ ፍላጎት እሱ በለካው መጠን የሚኖር ሰው ነው፣ የጠወለገ ሰው። በሌላ ጎኑ ደግሞ የሚገርማችሁ የነቃ ሰው፣ በመንፈሳዊ ሕይወቱ የበረታ ሰው ደግሞ በብርሃን የሚመላለስ፣ ሕያው ተስፋ አለኝ ብሎ በዚች ምድር ላይ ሲኖር እንግዳ ነኝ እኔ፣ ምጻተኛ ነኝ እኔ፣ ሀገር ያለኝ ሰው ነኝ፣ የአምላኬን ፈቃድ ነው ምፈጽመው፣ አገለግለዋለሁ ብሎ ራሱን ለእግዚአብሔር committed ያደረገ ሰው ነው። የቀደሙት አባቶቻችን ሲያገለግሉ ሁለት ገጽታ አለው አገልግሎታቸው። አንደኛው ወንጌልን ተሰጥተው ነበር የሚያገለግሉት፣ በሙላት ነው የሚያገለግሉት።
የዳኑትን ሰዎች ደግሞ ደቀ መዝሙር በማድረግ መንፈሳዊ ሕይወታቸው እንዲጠነክር፣ በእግዚአብሔር ቤት ውስጥ መኖር የሚገባቸውን ሕይወት መኖር እንዲችሉ ያስተምሯቸዋል፣ ይመክሯቸዋል፣ ይሰብኳቸዋል፣ ይጎበኟቸዋል። ስለዚህ ትኩረታቸው ለዳኑ ሰዎች መንፈሳዊ ሕይወታቸው እንዲጠነክር ነበር ማለት። የጠረጠራችሁ ይመስለኛል ርዕሱን። አሁን የምናገርበትን ርዕስ ሳነብም ክፍሉን እና ደግሞም ስናገርም እርግጠኛ ነኝ የጠረጠራችሁ ይመስለኛል። መንፈሳዊ ጥንካሬ በሚል ነው ባለችኝ ጊዜ ማስተምራችሁ። ሐሳቡ በጣም ሰፊ ነው። እግዚአብሔር በዚህ ጉዳይ በጣም challenge ስላደረገኝ በቆምኩበት መድረክ ሁሉ ይሄንን እያስተማርኩ ነው ያለው፣ ስለ መንፈሳዊ ጥንካሬ። ደግሜ ላንብበው፣ ቅድም ያነበብነውን ክፍል አለፍ አለፍ ብዬ። እንዲህ ይላል፣ በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት ምን እላለሁ? በረከታለሁ። ቀጥሎ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይልና የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታውን፣ ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ፣ ቀጥሎ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ። ጳውሎስ ለነዚህ ለኤፌሶን ክርስቲያኖች ትልቅ ሸክም አለው፣ አገልግሏቸዋል። ስለዚህ በእግዚአብሔር ቤት ውስጥ በመንፈሳዊ ሕይወታቸው ጠውልገው እንዳያገኛቸው እንዲጠነክሩ መልእክት ጽፎላቸዋል። Plus ደግሞ ይጸልይላቸዋል። እዚህ የኤፌሶንን አጠቃላይ መጽሐፍ ስታይ ሁለት ጊዜ እንደሚጸልይላቸው፣ የሚጸልይባቸውም የጸሎት ርዕሶቹ ደግሞ የተለያዩ እንደሆኑ አስፍሯል በመልእክት ውስጥ ራሱ ጳውሎስ። አንደኛውን ኤፌሶን ምዕራፍ 1 ከ15 ጀምሮ እስከ 19 ታገኙታላችሁ። ምንድነው እሱ የሚጸልይላቸው? እግዚአብሔርን ይበልጥ እንዲያውቁት። ምንድን ነው ያልኩት? በሉልኝ እስቲ። ያውቁታል እኮ ያውቁታል። እግዚአብሔርን ይበልጥ እንዲያውቁት የጥበብና የመገለጥን መንፈስ እንዲሰጣቸው። ወገኖቼ፣ እግዚአብሔርን አውቀነው አንጨርሰውም። አወቅነው ገባን ስንል በሌላ መንገድ ራሱን ይገልጣል። ክብር ለስሙ ይሆን። ስለዚህ እግዚአብሔርን የበለጠ እንዲያውቁት የጥበብንና የመገለጥን መንፈስ እንዲሰጣቸው። ይህ ሲሆን የልባቸው ዓይኖች ይበራሉ እና የተጠሩበትን ተስፋ በደንብ ማየት ይችላል። ተስፋ አለኝ ይላል። ይሄ የጥበብ የመገለጥ መንፈስ እግዚአብሔር ሲሰጣቸው የበለጠ ሲያውቁት ተስፋቸውን በደንብ ማየት ይችላል። ስለዚህ ጉዳይ ይጸልይላቸው። የርስታቸው ክብር ይታያቸዋል። ከዚህም ያለፈ የኃይሉ ታላቅነት ምን እንደሆነ ይገባቸዋል። እስቲ የኃይሉ ታላቅነት በሉ። ይሄ የምናመልከው እግዚአብሔር፣ ይሄ መስዋዕታችንን የምናቀርብለት እግዚአብሔር፣ እቺ አይምሯችን ይሄ ነው ኃይሉ ብላ ሙሉ በሙሉ አታውቀውም። Beyond our mind፣ ከምናስበውም በላይ ኃይሉ እጅግ ታላቅ ነው። ክብር ለስሙ ይሆን እና ስለዚህ ነገር ይጸልይላቸዋል የበለጠ እንዲያውቁ የመጀመሪያው ጸሎቱ ነው። ሁለተኛው ጸሎቱ አሁን አብረን የምናየው ነው። በጣም ፈጠን ብዬ ነው ማነሳው፣ ምክንያቱም የጌታ እራትም ስላለ እና ፕሮግራም ስላላችሁ ማለት ነው። ሁለተኛው የሚጸልየው ጸሎቱ በውስጥ ሰውነታቸው በኃይል እንዲጠነክሩ፣ በውስጥ ሰውነታቸው በኃይል እንዲጠነክሩ። ቁጥር 16 ላይ በመንፈሱ በውስጥ ሰውነታችሁ ይላል አይደል? እኛ ሰዎች የውጭ ሰውነት አለን፣ ደግሞ የማይታይ የውስጥ ሰውነት አለ። ይሄ የውስጥ ሰውነት የሚለው መንፈሳዊነታችንን ነው። ነፍሳችን፣ መንፈሳችን ከእግዚአብሔር ጋር ያለንን ያንን ግንኙነት በውስጥ ሰውነታችሁ ሲል ማለት ይሄ የውጭው ሰውነት የምናየው ነገር ነው። ይሄ እኔን የምታዩ፣ ይሄ ጥቁሩ ሰው ቆሞ በፊታችሁ የሚናገረው፣ ይሄ መላጣው ሰው፣ ይሄ እጅ ያለው እግር ያለው የሚራመደው፣ ይሄ የሚታየው ማለት ይሄ የምታዩት የምትዳስሱት አንድ ቀን በሰው ትከሻ ላይ አርፈን ሆነ ቦታ ላይ የሚያስቀምጡን ይሄ ስጋችን ውጫዊው ነው። የውስጣችን ደግሞ አለ፣ መንፈሳችን፣ ስጋችን ሳይሆን መንፈሳችንና ነፍሳችን እሱ እንዲጠነክር ነው። መጽሐፍ ቅዱስ ስጋ በመንፈስ ላይ መንፈስም በስጋ ላይ ይቃወማሉ አይደለም የሚለው? ለዚህ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ እንደዚህ ይላል፣ ስለዚህ አንታክትም ይለን፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል። ይሄ የውጭው ሰውነት የሚጠፋ ነው፣ የሚጠፋ ነው። የውስጥ ሰውነት ደግሞ ዕለት ዕለት የሚታደስ ነው። የፈለጋችሁትን ያህል ብታሽሞነሙኑት እድሜ እየገፋ እየገፋ ከመጣ መመለጡ አይቀርም። ጸጉሬ በጣም ሉጫ ነው፣ ደስ የሚል ጥቁር ነው። እየቆየ እየቆየ ሄደና gray ሆነ፣ ከዛ ነጭ ሆነ፣ ከዛ በኋላ ሄደ። ምንም ብታደርጉት ይጠፋል ማለት ነው። ምንም ብታደርጉት ይጨማደዳል። ይሄድ ይሄድና ያጎነብሳል። ከዛ በኋላ ይሄዳል። እሱም ደግሞ እንደ ዕድሜ ተቀጥሎልን ይሄ ይጠፋል። የማይጠፋ ለሚታደስ ሁል ጊዜ ክብር ለእግዚአብሔር ይሆን። የውስጥ ሰውነት፣ እስቲ የውስጥ ሰውነት በሉልኝ። የውስጥ ሰውነት እዚሁ ሁለተኛ ቆሮንቶስ 4 17 18 ላይ ይፈታዋል። እንደዚህ ይላል፣ የሚታየው የጊዜው ነው፣ የማይታየው ግን የዘላለም ነው። ሃሌሉያ። የሚታየው ይሄ የምናሽሞነሙነው ቀንና ሌሊት የምንቀባባው የምናለብሰው ይሄ የጊዜው ነው፣ ለዘላለም አይደለም። የዘላለሙ የውስጡ ነው፣ ያ የማይታየው ነው። ለየትኛው የሆነ እኛ ትኩረት አድርገን በ24 ሰዓት ውስጥ more የሚያስፈልገውን ነገር እየሰጠ ነው ያለ ነው። እና ጳውሎስ ጸልይላቸዋለሁ ይላቸው ለእነዚህ ሰዎች። ሁለተኛው ጸሎት የሚጸልይላቸው በመንፈሳዊ ሕይወታቸው እንዲጠነክሩ፣ ደግሞስ የመንፈሳዊ ሕይወታቸው የመጠንከሪያው ዋናው በምንድን ነው ብንል በምኑ ነው የሚለን? በመንፈሱ። እስቲ በሉት፣ አይዟቸው። በመንፈሱ። በጣም ሐሳውያን፣ ውሸተኞች፣ አስመሳዮች ከተማችን ውስጥ ስለሞሉና ይሄንን ስለሚጠቀሙ የእግዚአብሔር መንፈስ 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 ስለሚሉ እኛ ከዛ ለመሸሽ ደግሞ እውነቱን ትንሽ የሸፈነው ይመስለኛል። ስሙኝ፣ ሰው በመንፈሳዊ ሕይወቱ የሚጠነክረው በእግዚአብሔር መንፈስ ነው። እስቲ አሜን በሉኝ። በእግዚአብሔር መንፈስ ነው። ጳውሎስ ነው የሚለው በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ። የእግዚአብሔር መንፈስ ነው የሚያጠነክረን። ይሄ የእግዚአብሔር መንፈስ ምን እንደሚሰራ ነግራችኋለሁ። ያለ እግዚአብሔር መንፈስ መጠንከር የማይታሰብ ነው። የእግዚአብሔር መንፈስ በሕይወታችን ውስጥ የእግዚአብሔርን ቃል እየገለጠ ስፍራ ሰጥተን የምንኖር ከሆነ ስጋችንን መጎሸም እንችላለን። መንፈስ ቅዱስ በኃይል manifest ማድረግ አለበት በሕይወታችን ላይ በኃይል። እኔ ውደቁ ወዲያ ወዲህ ሁኑ አይነት ነገር አይደለም እያልኳችሁ ያለው። የእግዚአብሔር መንፈስ በሕይወታችን ውስጥ በኃይል የሚሰራ ከሆነ መንፈሳዊ ፍሬ እናፈራለን። ይሄ መንፈሳዊ ፍሬ ደግሞ ከኔና ከናንተ የሚጠበቅብን ነው። አንድ ሰው በመንፈሳዊ ሕይወቱ ጠነከረ የምትሉት በምንድን ነው ብትሉኝ፣ ፍሬ ሲታይበት። ፍሬ ካልታየበት ያ ሰው በመንፈሳዊ ሕይወቱ እየጠነከረ አይደለም ማለት እንችላለን።
ይኸው ጳውሎስ ገላትያ ምዕራፍ 5 ቁጥር 22 አካባቢ ላይ እንደዚህ ብሏል። የመንፈስ ፍሬም ይልና ፍቅር፣ ሰላም፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት እያለ ይናገርና የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱ ጋር ምን አሉት ነው የሚለው? ሰቀሉት። ስጋን ከክፉ መሻቱ ጋር ሰቀሉት። ይሄ ነው ክርስትና። ይሄ ነው ክርስትና። ስጋን ዕለት ዕለት ክፉ መሻቱን ፍላጎቱን እየሰቀሉ ፍሬ እያፈሩ መኖር። ይሄንን ደግሞ በሕይወታችን ውስጥ ለማየት የእግዚአብሔር መንፈስ፣ እስቲ የእግዚአብሔር መንፈስ በሉልኝ። የእግዚአብሔር መንፈስ ክርስቶስን እየመሰልን እንድንኖር። እግዚአብሔር ምን ይፈልጋል ብትሉ፣ እግዚአብሔር አብ ምን ይፈልጋል ብትሉ፣ የልጁን መልክ መስለን እንድንኖር። የልጁ መልክ የማይታይብን ከሆነ ጥያቄ ምልክት። እግዚአብሔር የሚፈልገው በእኔና በእናንተ ሕይወት ውስጥ እስከ መጨረሻው ማየት የሚፈልገው፣ ጊዜ ካለኝ አነሳዋለሁ፣ የልጁን መልክ እየመሰልን ወደ ሙላቱ እንድንደርስ ነው። ይህንን የሚያደርገው ደግሞ የእግዚአብሔር መንፈስ ያጽናናል፣ ይመራል፣ ይመክራል፣ ያሳስባል እያልን ተማርን አይደል? Real ስፍራ ሰተነው ይሆን? እዛ ሰፈር የሆነ ነገር ስለሚነገር እኛ ከዚህ ነገር በጣም ራሳችን reserved አድርገነው ይሆን? ወገኖቼ፣ ጌታ ኢየሱስ ክርስቶስ ራሱ ሲያስተምር እንደዚህ ብሏል። እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም ብሎ ሲመጣ የሚሰራውን ነገር በደንብ ነገራቸው። በደንብ ነገራቸው። በደንብ አድርጎ እንዲያውም ከትንሣኤውም በኋላ በደንብ ነገራ። ኃይልን ሳትቀበሉ ከኢየሩሳሌም አትውጡ ብሏቸዋል። እና ሐዋርያቱን በሚገርም አይነት መንገድ ክርስቶስን እየገለጡ ኖረው ያለፉት ያ ሁሉ መከራ በእነሱ ላይ ሲዘንብ ራሳቸውን ለእግዚአብሔር dedicate እያደረጉ ያለፉት፣ ደስ እያላቸው ያንን መከራ እየተቀበሉ የሄዱት፣ የተሰናበቱት፣ አቅም ያገኙት በእግዚአብሔር መንፈስ። እስቲ የእግዚአብሔር መንፈስ በሉልኝ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ አቅም የሚሰጥ፣ ኃይል የሚሰጥ፣ እንድናገለግለው የሚያደርገን፣ ለእርሱ እንድንኖር የሚያደርገን የእግዚአብሔር መንፈስ። የእግዚአብሔር መንፈስ በሌለበት ቦታ ይሄ የእግዚአብሔር ቃል በሙላት አይገለጥም። እውነቴን ነው የምነግራችሁ። የእግዚአብሔር መንፈስ ተሞልቶ የእግዚአብሔርን ቃል ይዞ የሚቆምና የሚናገር፣ የሚሰብክ፣ የሚያስተምር ሰው የሰውን ሕይወት የመቀየር፣ የመለወጥ፣ ክርስቶስን የማሳየት፣ ከእግዚአብሔር ጋር የማገናኘት አገልግሎት ነው የሚያገለግለው። Unless ግን እንቅልፍ በእንቅልፍ የሚያረጋችሁ ዝም ብሎ ሸምድዶ ሸምድዶ የመጣውን እያለ ተናግሮ ጊዜያችሁንም እየበላ ሕይወታችሁ ሳይለወጥ ዘመን ያልቃል። እግዚአብሔር ከዚህ አይነት ሰው ይጠብቃችሁ። አሜን በሉ እንግዲህ። Yes። ይሄ መንፈሳዊ ሕይወት ትልቅ ስፍራ ሰጥተን በእያንዳንዱ ቀን ራሳችንን ለእግዚአብሔር ማኖር የምንችልበት ነው። የእግዚአብሔር መንፈስ በሙላት በሕይወታችሁ ውስጥ የሚሰራ ከሆነ የሚታገላችሁን ይህን የስጋን ፍላጎት አሸንፋችሁ በጽድቅ መኖር ትችላላችሁ። አሸንፌ በጽድቅ መኖር እችላለሁ። ትዝ ይለኛል፣ ደብረ ዘይት አገልግዬ ስመጣ አውቶቡስ ውስጥ የተሳፈሩት በሙሉ በጣም ብዙ ሰዎች ናቸው። እናገረዋለሁ አንዳንድ ቦታ በጣም ብዙ ሰዎች ናቸው እና ቀን መልአክ ሆኜላቸዋለሁ። በቃ መድረኩ አልበቃኝም፣ እዛ እዚህ እዛ እያልኩ ነበረ ሳስተምር ስሰብክ የዋልኩት። እና ስመለስ ቀኑ 19 ነው፣ ይገባቸዋል፣ 19። እና እዛ አውቶቡስ ውስጥ የነበሩ መዓት ሰዎች በሙሉ እዛ ሄደው የመጡ ናቸው። እና አንደኛው ያቀኛል ያቀኛል። እኔም ሳየው ከጥግ አካባቢ ነው ያለው፣ ሹፌሩ አካባቢ አውቶቡስ ውስጥ። እና አየና ተጠቋቆሙ። አንድ ጴንጤ ገብቷል ብለው ተነጋገሩና ከዛ በኋላ ቀለጡታ ዝማሬያቸው።
እንደዚህ የሚል ማለት ነው። ከዛ አንድ ወፈር ያለ ሰው በጣም ጡንቻው ልነግራችሁ አልችልም፣ ወደ እኔ መጣ። እንደዚህ እንደዚህ እያለ ልቤ ልትወጣ በቃ ልበላችሁ። ይህ ማለት የምነግራችሁ የዛሬ 21 ምናምን ዓመት፣ እግዚአብሔር ረድቶኝ 28 ዓመቴ ነው በእግዚአብሔር ቤት ውስጥ ማገልገል ከጀመርኩ ስራ ለቅቄ። እና ወደ እኔ አካባቢ መጣና ሁሉ ሰው ለእንትና ካልተነሳ አለ። ስም ጠራና ምን ችግር አለ እኔ ለማርያም ብነሳ ብዬ ብድግ አልኳ። እኔም ሁሉም ብድግ ሲሉ ከዛ አሁንም የሆነ ነገር እየፈለገ እንደሆነ ገብቶኛል። እጁን ለገብርኤል ያላወጣ ሰው ዛሬ ጉዱ ነው አሌ በለሌ አለ ይላል። ምን ልንገራችሁ፣ የለሁም፣ ላብ በላብ ሆንኩኝ፣ ላብ በላብ። ከዛ በኋላ እጁን ያላወጣት ሁሉም እጁን ሲያወጣ ጌታ ሆይ እንግዲህ አንተ እየኝ እያልኩኝ እኔም እንደዚህ። ይህ ማለት ልነግራችሁ ያሰብኩት ነገር መጨረሻ ላይ ሰው ሁሉ ወረደ የሆነ ቦታ ላይ ሲደርስ እና የእግዚአብሔር መንፈስ እንደዚህ ያለኝ፣ እንድትነግራቸው እድል ሰጥቼህ ነበረ፣ አንተ ግን ፈራህ፣ አንተ ግን ተልፈሰፈስክ አለ። እንዲህ አልነበረማ ያገለገሉት እነዚያ የቀደሙት አባቶቻችን። አትናገሩ ሲሉ ሄደው ግን ይናገራሉ። አትስበኩ ከዚህ በኋላ በዚህ ስም ብለው ሲነግሯቸው እነሱ ግን no, no። ሐዋርያ ሥራ ምዕራፍ 2 ላይ ተሞሉ ይለናል አይደል? ተሞሉ። በእያንዳንዳቸው ላይ የእግዚአብሔር መንፈስ አረፈባቸው፣ ተሞሉ። ምዕራፍ 4 ላይ ተዝቶባቸው ከተለቀቁ በኋላ ወደ ወገኖቻቸው ተሰበሰቡና መጡና ከዛ በኋላ ነገሯቸው። በአንድ ልብ ሆነው መጸለይ ጀመሩ። ቁጥር 31 ላይ የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ምን አለባቸው? አረ በሉ ባካችሁ፣ ሞላባቸው። በሁሉም መንፈስ ቅዱስ ሞላባቸው። ቀድሞ ተሞልቷል። አዎ፣ አሁንም ሞላባቸው። Then ከዛ በኋላ የእግዚአብሔርን ቃል በግልጥ ተናገሩ ይላል። ዋጋ እየከፈሉ መስዋዕት እየሆኑ የእግዚአብሔርን ቃል በግልጥ ተናገሩ ይላል። ወገኖቼ፣ የእግዚአብሔርን ቃል ማወቃችን አንድ ነገር ነው፣ ዋና ነገር ነው፣ ልክ ነው። ነገር ግን ያወቅነውን ያንን የገባንን እዚህ ውስጥ ያለውን መረጃ መኖር ደግሞ ጥበብ ነው። ያንን ያወቅነውን የእግዚአብሔርን ቃል ለመኖር የእግዚአብሔር መንፈስ፣ እስቲ የእግዚአብሔር መንፈስ በሉልኝ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። እና ጳውሎስ በውስጥ ሰውነታቸው እንዲጠነክሩ የሚጸልየው ለምንድን ነው? ፈጠን ብዬ ልንገራችሁ ሶስት ሀሳቦችን ከዚህ ውስጥ ያወጣሁት። ለምንድን ነው የሚጸልየው? የመጀመሪያው አንደኛው ክርስቶስ ሁል ጊዜ በእምነት በልባቸው እንዲኖር። በመንፈሱ በውስጥ ሰውነቱ የጠነከረ ሰው ሁል ጊዜ ክርስቶስ በእምነት በልቡ ይኖራል። ክርስቶስን ትቶ ከክርስቶስ abandoned ሆኖ አይደለም የሚኖር፣ በእምነት ይኖራል። አምነን ድነናል። Yes፣ አምነን እየኖርን ነው። አምነን ደግሞ እንድናለን ከዚህ ከሚበሰብሰው። ቁጥር 17 ይህንን ነው የሚነግረን። ክርስቶስም በእምነት በልባችሁ ምን እንዲል? እንዲኖር። የለም እንዴ? አለ እኮ። ግን አሁንም በእምነት በልባቸው እንዲኖር፣ በልባቸው። ልብ አስተሳሰብ የሚለውን በ interchangeable በሆነ አይነት መንገድ ነው መጽሐፍ ቅዱስ የሚናገረው። ማለት ሁል ጊዜ በሐሳባችሁ ውስጥ ክርስቶስ እንዲኖር፣ ሁል ጊዜ በአእምሯችሁ ውስጥ ክርስቶስ እንዲኖር፣ በውስጣችሁ ሁል ጊዜ ክርስቶስ እንዲኖር። እንዴት? በእምነት፣ በእምነት። እምነቱ ከየት ነው የሚመጣው? ከእግዚአብሔር ቃል። ሮሜ ምዕራፍ 10 ቁጥር 17 ላይ ታገኙታላችሁ። እምነት መስማትም ከእግዚአብሔር ቃል። ስለዚህ ሁል ጊዜ ክርስቶስ በእምነት በልባችሁ እንዲኖር። የሁሉ ነገር መነሻ እዛ ጋ ነው ያለው። የሁሉ ነገር ለንግግራችንም ጥሩ ለመናገርም መጥፎ ለመናገርም እዚህ ጋ።
ለድርጊታችንም ጥሩ ተግባር እንዳለን እንደሌለንም ከዚህ ነው የሚነሳው። ጌታ ሲያስተምር ሉቃስ 6:45 ላይ እንደዚህ ብሏል። በልብ ሞልቶ ከተረፈው አፍ ይናገራል፣ መልካም ሰው ከልቡ መልካም መዝገብ ያወጣል። በልብ ሞልቶ ከተረፈው አፍ ይናገራል፣ መልካም ሰው ከልቡ መልካም መዝገብ መልካሙን ያወጣል። ክርስቶስ የገዛው ልብ፣ ክርስቶስ የተቆጣጠረው ልብ፣ በእምነት የሚኖር ያ ሰው መንፈሳዊ ሕይወቱ የጠነከረ ነው። ያ ሰው በመንፈሳዊ ሕይወቱ አቅም ያለው፣ ጉልበት ያለው ሰው ነው። ሰው መጥቶ የሆነ ነገር እንኳን ቢል ቆይ ብሎ እጁን አይሰበስብም። ክርስቶስን እየመሰለ የሚኖር ሰው ነው ያ ሰው። ሁለት እንደው እንግዲህ በእነሱ ቋንቋ ልጠቀም፣ ምሁራን ናቸው ሁለቱ። አንደኛው ልክ አሁን በምነግራችሁ መንፈሳዊ ሕይወቱ ተሸርሽሮበታል። የሆኑ መረጃዎች እዚህ አይምሮ ውስጥ ጠቅጥቆ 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 መንፈሳዊ ሕይወቱ በጣም ቀዝቅዞበታል፣ ጠውልጓል። እና ያልሆኑ ነገሮች ከክርስቶስ የሚለዩትን ብዙ መረጃዎችን እየሰበሰበ ያነባል። ይሄ ሰው fanatic የሆነ ምሁር ነው እና አስተማሪ ነው። የከፍተኛ ተቋም አስተማሪ ነው። አንደኛውም አስተማሪ ነው። እሱ ደግሞ በመንፈሳዊ ሕይወቱ በጣም የሚያድግበትን የሚጠነክርበትን ነው እየሰበሰበ የሚያነበው የሚጸልየው። ይጸልያል፣ ያነባል፣ interact ያደርጋል፣ ከቅዱሳን ጋር ያገለግላል እና አይነ ስውር ሁለቱ ይገናኛል እና ስለ መንፈሳዊ ነገር ማውራት ይጀምራል። እነዚህ ጴንጤዎች እንደው በጣም እኮ እንደው አበዙት፣ ቀይ ባህር ተከፈለ እያሉ ይናገራሉ ብሎ ይሄ fanatic የሆነው ሰውዬ ሲናገር፣ ይሄ አይነ ስውሩ በጣም በመንፈሳዊ ሕይወቱ የጠነከረው ሰው ምን እልልልልልል ብሎ እልልታውን አቀለጠ። ቅድም እልልል እንዳለ እልልታውን አቀለጠ። ምን ይሄ እልል የሚያሰኝ ነገር ነው እንዴ? ቀይ ባህር እኮ አይደለም የተከፈለው፣ የሆነ ምንጭ ነገር እኮ ትንሽ ነገር ነው። አሁን ነው እኮ ባህር እንደዚህ እየሆነ ውሃው እየሰፋ እየሰፋ የመጣ አይነት ነገር ካነበበው ከሚያስጥል። አሁንም እልልታውን አቀለጠው። ይሄ ሰው ምን ሆነ ነው? እኔ ገረመኝ አንተ በተናገርከው ነገር ነው። እንዴት? ይኸውልህ እግዚአብሔር አንተ እንዳልከው ምንጩን አድርቆ አሻገራቸው አልክ አይደል? የገረመኝ በዚያ ምንጭ ትንሽ ነው ባልከው ምንጭ ፈርዖንና ሰራዊቱን ማስጠሙ ነው አለ። Look፣ የጠነከረ ሰው፣ በመንፈሳዊ ሕይወቱ የበሰለ ሰው በእንደነዚህ አይነት ሰዎች አይወሰድም። ያንን መረጃ አይምሮ ውስጥ ማስቀመጥ አልፈ አምላኬ በቂ ነው በሉልኝ እስቲ ድገሙት። አሁንም ክርስቶስ በእምነት በልቡ ውስጥ የሚነግስበት ሰው በመንፈሳዊ ሕይወቱ የጠነከረ ነው። ለዚህ ነው ጳውሎስ በውስጥ ሰውነታችሁ በመንፈሱ እንድትጠነክሩ፣ ሁለተኛው የጸና የእርስ በርስ ፍቅር እንዲኖራቸው። እዚች ላይ በደንብ መናገር ፈልጋለሁ። የጸና የእርስ በርስ ፍቅር እንዲኖራቸው ነው ጸሎቱ ውስጥ ይሄ ሰው address ያደረገው። ቁጥር 17 መጨረሻው ላይ የእናንተ ስርና መሰረት በምን ይጸና ዘንድ፣ ጨርሱት እናንተ በሉት። አሁንም በፍቅር ይጸና ዘንድ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ምን ማለቱ ነው? ስር ጠቀሰ፣ መሰረት ጠቀሰ። እኛ መድረክ ላይ በጣም ብዙ አትክልቶች አሉ አበባ የሚያወጡ እና ምሳሌ እነሱን እየተጠቀምኩ ነበረ ጉባኤውን ማስተምር። የውላችሁ አንድ ዛፍ ጥንካሬው የሚታወቀው ብዙ ስሮችና ስሩ ጥልቀት ሲኖረው ነው። አለበለዚያ ንፋስ ሲነፍስ ሊገነደስ ይችላል። ከብት ቢታከከው ሊገነደስ ይችላል። ስለዚህ ስር ለዛፉ ጥንካሬው ነው ማለት ነው፣ አፈሩን አቅፎ ስለሚይዝ። መሰረት አሁን ቤት እየሰራችሁ ነው።
መሰረቱ ጥልቅ ነው። በደንብ ተቆፍሮ ነው። መሐንዲሶች ታውቃላችሁ እናንተ ሙያው ያላችሁ፣ እኛም እየሰራን ነው ህንፃ እና በጣም ጥልቅ ተቆፍሮ ነው ከዚያ ላይ የሚነሳው። ለምን? ህንፃው እንዳይናድ። ወገኖቼ የኛ ክርስትና ስር መስደድ አለበት። የኛ ክርስትና መሰረቱ የጸና መሆን አለበት። ሚፍገመገም መሆን የለበት። በዚህ ዘመን በጣም ብዙ ሐሰተኞች የሚያስገርም ነገር ሊያደርጉ ይችላሉ፣ እያደረጉም ነው ያሉት። ነገር ግን ከክርስቶስ የሚለየኝ ነገር ከመጣ why I have to avoid። የአማኝ ኑሮ የፍቅር ኑሮ ነው። ፍቅር የተለየው ኑሮ የምንኖር ከሆነ artificial ክርስትና ነው። ከንፈር ላይ ያለ ክርስትና ነው። በህይወት የማይገለጥ ብርሃን የማናበራበት ነው። ይጠቅማችኋል፣ ግድ የላችሁ። አንድ ሰው ራሱ የተናገረው፣ አሁን በጣም ብዙ ቦታ ላይ እየሄደ የሚያገለግል ሰው ነውና ልክ ተመርቆ እንደጨረሰ ለማግባት ኃጢአት ሳልሰራ ላግባ ብሎ ይጸልያል። ጥሩ ስራ ይዟል። እግዚአብሔር ደግሞ ይፈልገዋል። እና ግን ደግሞ የሚገርማችሁ ከብዙ ሰዎች ጋር ጤናማ የሆነ ፍቅር የለውም። እና እዛም እዛም የሆነ መነካከስ ነገር አለ። እና ጸሎቱን ጀመረ። ሕይወትህን አስተካክል የሚል በሚገባው መንገድ የእግዚአብሔርን ቃል ሲያነብ ተናገረውና ሄዶ ይቅርታ ጠየቃቸው። እና ከዛ በኋላ እግዚአብሔር ሚስት እንዲሰጠው መጸለይ ጀመረ። ይሄ ሰው አስፈቅጄው ነው የምነግራችሁ። በጣም ጥሩ አገልጋይ ነው። መጸለይ ጀመረና የሚጸልየው እግዚአብሔር ትዳር እንዲሰጠው ነው። እንዲህ ላድርግ ብሎ እያሰበ እያለ ቆይ የመጀመሪያ እየሄድኩኝ ቁጭ እላለሁ ጥግ ላይ፣ ከዛ ጸልያለሁ። አጠገቤ የመጣችዋ እሷ በቃ የኔ ናት፣ ቀለበት እጇ ላይ ከሌለ ብሎ አሰበ እና አደረገው። የመጀመሪያው ቀን ቁጭ አለ። ከዛ አይኑን ጨፍኖ እየጸለየ እያለ ወንበሩ ተንኳኳ። እና አሃ ሰው ተቀምጧል ማለት ነው ብሎ አይኑን ከፈት ሲያደርግ ትልቅ እማማ ናቸው የተቀመጡ። ከዛ ይህ የመጀመሪያው ቀን አልተሳካልኝም ብሎ በሌላ ቀን በሳምንቱ ሄደ። ልክ እንደዛው ማድረግ ጀመረ። የሚገርማችሁ አጠገቡ በጣም የምታምር ቀይ ወጣት ለግላጋ ቁጭ አለች። ደስ አለው። በቃ እሷ ናት ማለት ነው ምልክት ብዬ እግዚአብሔርን ጠይቄዋለሁ። እንዴት ነው ታዲያ ጌታ ሆይ የምጠይቃት? እንዴት ነው ምግባባት ብሎ ይሄ ሰው ማሰብ ጀመረ። ልክ እንደዛ እያሰበ በሚገባው ቋንቋ ሂድና ይቅርታ ጠይቃቸው ባለው በዚያ አይነት መንገድ የእግዚአብሔር ቃል በራለት እና እሷ አይደለችም እለፋት አለው እግዚአብሔር። እና እየከፋኝ አለ፣ እየከፋኝ ሳምንት ጠበቅኩና አሁንም እንደዛ አደረግኩኝ። ሳምንትም ልክ እንደዛው ከዚያችኛዋ የበለጠች በጣም የምታምር ለግላጋ አጠገቤ ተቀመጠች አለ። በቃ ይቺ ናት ማለት ነው እንግዲህ፣ እግዚአብሔር ሆይ መንገድ አሳየኝ፣ እሷንም እለፋት። እንዲህ እያለ ሶስቱን አሳለፈው እግዚአብሔር። መጨረሻ ላይ የሚገርማችሁ እንደለመደው ቁጭ ብሎ እየጸለየ እያለ በሌላ እሁድ አንድ እህት አጠገቡ ተቀመጠች። እንደኔ ጠቆር ያለች ናት፣ ጠቋራ ናት፣ ጥቁር ስለሆንኩ እና አጠገቡ ተቀመጠች። ወጣት ናት። አይኑን ከፈት አረገ፣ ቶሎ ጨፈነ። በቃ ይቺም አይደለችም። እግዚአብሔር እንደዚህ ያለው፣ ይኸውልህ እሷ ናት አለው። ድጋሜ አይኑን ከፈት አረገና አያት፣ ጨፈነ። ጥሩ ለብሼ ከመጣሁ እኮ የሚገርማችሁ ሁላችሁም ታቅፉኛላችሁ። ቆሸሽ ያለ ነገር ለብሼ ከመጣሁ እርግጠኛ ነኝ እንዲህ ብላችሁ ነው የምትለዩት። እስቲ ፍቅር በሉልኝ፣ ድገሙት። አሁንም ፍቅር መታወቂያችን ነው፣ መታወቂያችን ነው ፍቅር፣ የሚያቅፍ ፍቅር፣ የሚያድግ ፍቅር። እኔ ወገኖች አሰላ 80ዎቹ መጀመሪያ አካባቢ ላይ almost በጣም በቃ ጉርምስና ሊጀማምረኝ አካባቢ ነው። ከቤታችን ጀርባ ቀበሌ 6 የሆነ ሜዳ አለ። እዛ ሄደን ኳስ ስንጫወት የምወደው አስተማሪ፣ የሂሳብ አስተማሪ፣ የ high school ሂሳብ አስተማሪ ከአምልኮ እነሱ ወጥተው፣ ጌታን አላቅም፣ ከአምልኮ ወጥተው እኔ ማቀው እዛ ከተማ ውስጥ በጣም ጉስቁል ያለ፣ ስናልፍ የምንረዳው፣ ልብስ የምንሰጠው ጉስቁል ያለ ሰው ይዞ ያቅፈዋል፣ አቅፎ ይስመዋል። እኛ ተራቅጠን ስንመጣ አየሁት። በዚያን ጊዜ አስተማሪ ማለት ለእኛ በቃ እንደ ትልቅ ባለስልጣን አድርገን ነው የምናየው። በጣም በትምህርት ጎበዝ ስለነበርኩኝ ይወደኛል። የሚገርማችሁ እና ሳላስበው እምባዬ መጣ። ይሄ ትልቅ የተከበረ አስተማሪ፣ ጥሩ ልብስ የለበሰ፣ እንዴት ይሄንን ሰው አቅፎ ይስመዋል? እምባዬ መጣ። የሚገርማችሁ ሳላቀው እግሬ መሰረተ ክርስቶስ ቤተ ክርስቲያን ውስጥ ሄዶ ረገጠ። ሰባኪው ሲሰብክ እየዘለልኩ የመጣሁት የመጀመሪያ ሰው ነኝ። ፍቅር፣ እስቲ ፍቅር በሉልኝ። ማንም ሰብኮልኝ አይደለም፣ ያ ፍቅር ነካኝ። ከምንናገረው ይልቅ የምንኖረው የሰዎችን ሕይወት የመለወጥ ነገር አለው። ይሄ አስተማሪ እንደዚህ አይነት ነገር ከሱ ላይ ካየው ምንድን ነው እስቲ ልመልከት ብዬ ሄጄ ነው ክርስቶስ እኔን የማረከኝ። ያው በረከት አደረገ። የእናንተ ስርና መሰረት በፍቅር ይጸና ዘንድ። ጌታ ኢየሱስ ክርስቶስ እንደዚህ ያለ፣ ይሄ ፍቅርን እንካ በንካ እንዳልሆነ፣ እኔ እንደወደድኳችሁ እርስ በርሳችሁ፣ እኔ እንደወደድ፣ እንዴት ነው የወደደን? እንዴት ነው የወደደን? That was the climax of love። ትልቁ የመጨረሻው ጥጉ ክርስቶስ እኔና እናንተን የወደደበት። ይሄ ነገር የገባኝ ኮተቤ ስማር ነው፣ የዛሬ 19 ዓመት። በጣም ነው የገረመኝ። ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለው። ነፍስ እስከ መስጠት ነው የኔ ወንድም ፍቅር፣ የክርስትና ፍቅር። ብርህን እስከ መስጠት አይደለም፣ ጊዜህን እስከ መስጠት አይደለም፣ እውቀትህን እስከ መስጠት አይደለም፣ ነፍስን እስከ መስጠት። ከዚህ የሚበልጥ ፍቅር ለማንም የለውም። So እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ማለት እሱ ነፍሱን እስከ መስጠት ነበረ የወደዳቸው። እግዚአብሔር ይህንን መረዳት ይስጠን። ጊዜ ስለሌለ ብዙ መናገር አልችልም ከዚህ በላይ። ሶስተኛውና የመጨረሻው፣ ሶስተኛው የክርስቶስን ጥልቅ ፍቅር የበለጠ ማስተዋል እንዲችሉ፣ አሁንም ፍቅር ነው። ያኛው የጸና የእርስ በርስ ፍቅር እንዲኖራቸው ነው ቁጥር 17 መጨረሻ። እዚህ ቦታ ላይ ቁጥር 19 ያለው ግን የክርስቶስን ጥልቅ ፍቅር የበለጠ እንዲረዱ፣ የበለጠ ወገኖቼ ከመታወቅም ያልፋል፣ ከመታወቅም ያልፋል። ይኸው እንደዚህ ይላል ቁጥር 19 ይላል፣ ከቅዱሳን ሁሉ ስፋቱና ርዝመቱ ከፍታውም ጥልቅነቱ ምን ያህል መሆኑ ለማስተዋል። Any scientist ይህንን አይረዳውም። ለማስተዋል ከሚታወቀውም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። እሱ ሲገልጥ ይታወቃል። እሱ ሲያበራ ይታወቃል። ስፋት ተጠቅሷል፣ ርዝመት ተጠቅሷል፣ ጥልቅነት ተጠቅሷል፣ ከፍታ ተጠቅሷል። ምንድን ነው እሱ? ድሮ ድሮ ሲጀማምረን ደብዳቤ ይዛ የምንጽፈው ስምንተኛ ክፍል ዘጠነኛ ክፍል ሆነን የሆነ አየት አድርገን የፍቅር ምኑን የሰማይ ርቀቱን የምድር ስፋቱን እያልን ነበረ። በእኔ ዘመን ያላችሁ ሰዎች እንደዛ እንዳትረዱ። ትልቅ meaning አለ። ስፋቱ በየዘመናቱ ያሉትን ትውልዶች ሁሉ የሚያቀፍ ፍቅር በየዘመናቱ። እኔና እናንተ ብቻ አይደለንም እኮ ክርስቲያን። ከ2000 ዓመት በፊት የዳኑ አሉ።
እነሱን፣ ከዚያ በኋላ ያሉትን እነሱን፣ ከዚያ በኋላ እነሱን፣ ከዚያ እኛን፣ ከዚያ የሚመጣውን ልናልፍ እንችላለን። በየዘመናት ሁሉ ያሉትን የሚያቅፍ ፍቅር ስፋት ስፋት፣ ርዝመቱስ የማያቋርጥ የዘላለም ፍቅር። ወገኔ፣ ምናልባት እስቲ አስታውሰው የዛሬ 6 ዓመት ያደረግከውን። ያኔ በድለኸው በፍቅር ወደ አንተ መጥቶ እንደገና ወደ ራሱ ሳበ። ፍቅሩ ነው የተገለጠው። እንደገና አስበው እስቲ ያለፈው ጊዜ፣ አስቢ እስቲ ያለፈው ጊዜ የት ጋር ተቋረጠ? አልተቋረጠም። Still አይቋረጥም። ይህ ማለት እየበደልን እንኑር ማለታችን አይደለም። ከጥፋታችን ይልቅ የእሱ ፍቅር ይበዛል። ክብር ለስሙ ይሁን። ከኛ ጥፋት ይልቅ ጥልቅነት ውስጥ እኛን ለማዳን ከብሮ በዙፋኑ ላይ ያለው ይሄ መለኮት የሆነው ኢየሱስ ሰው ሆኖ ወርዶ ወርዶ ጥልቅ ወርዶ እኛን ከሞትንበት ያወጣበትን ለማመልከት ነው ጥልቀት። ከፍታውስ መግቢያ ላይ እንደነገርኳችሁ ርስት አለን የሚጠብቀን። ኃጢአተኛውን ሰው አንጽቶት፣ ቀድሶት፣ ለውጦት፣ አድኖት ርስት እንደሚሰጠው እሱን የሚያመለክት፣ ይህንን ለመረዳት፣ ይህንን ለማወቅ ትበረቱ ዘንድ፣ ይህንን ለማወቅ ትበረቱ ዘንድ። የተወደድንበት ፍቅር ሲገባን ወገኖቼ ለእርሱ እንኖራለን። ለእርሱ። ብዙ ቦታ እሄዳለሁ ለአገልግሎትና እንዲህ ይሉኛል። እንደው በቃ ሰዓት ያዩና ሰዓት አይተው ልክ 6:30 ሲሆን ሹልክ ሹልክ እያሉ ይወጣሉ። ያ የሰጣቸው ቀን የእግዚአብሔር ቀን መሆኑን ረስተው ዘንግተውት ይሆን እላቸዋለሁ። እና ብዙ ሰዎች ችግር ይሄ ነው። ማለት unprogrammed ሁኑ ማለት አይደለም። ይሄ ቀን እግዚአብሔርን የምናመልክበት፣ በእሱ ፊት የምንታይበት፣ መስዋዕታችንን የምናቀርብበት፣ እሱን የምናገለግልበት ቀን ነው። በዚህ ቀን በእግዚአብሔር ፊት የምናደርገው መስዋዕታችን፣ የምናቀርበው መስዋዕታችን አንካሳ መሆን የለበትም። ሮጥንበት እኮ ከሰኞ እስከ ቅዳሜ፣ እሁድን እንኳን እስቲ ለእግዚአብሔር። ፍቅሩ ሲገባ ለእሱ እንኖራለን። If not በጣም ከባድ ነው። አስመሳዮች ነው የምንሆነው። ክርስትና ደግሞ የሚገርማችሁ በየዕለቱ የምንኖረው ኑሮ ነው። ትናንት በኖርንበት ለዛሬ guarantee አይሆነንም። የዛሬ ኑሯችን፣ የዛሬ ብርታታችን ለነገ አይደለም። በእያንዳንዱ ቀን፣ እስቲ እንደዚህ በሉልኝ፣ በእያንዳንዱ ቀን ራሴን ለእግዚአብሔር ቀድሳለሁ። የሚያድግ ፍቅር ይኑረን ወገኖች። ይሄ ካልሆነ በጣም ከባድ ነው። እንደዚህ ሲሆን ነው ወደዚያ ወደ ፍጹም ሙላት እየደረስን፣ እየተሞላን፣ ክርስትና እየጣፈጠ ነው የሚመጣው። አለበለዚያ ይታክተናል። አለበለዚያ ይሰለቸናል። በእያንዳንዱ ቀን የእግዚአብሔር ነገር አዲስ እየሆነ ሕይወታችን ውስጥ ካልተገለጠ ክርስትና እየሰለቸን እየሰለቸን እንደ ማንኛውም የሆነ ቦታ ላይ ቁጭ ብለን እንደምንማረው፣ መረጃ እዚህ ውስጥ እንደምንሰበስበው አይነት ነገር ይሆንብናል። እና ይሄ ሰው ማሰሪያ ያደረገው ቁጥር 20 እና 21 ላይ እግዚአብሔር ጸሎቱን ሰምቶ እንደሚመልስለት እርግጠኛ ሆኖ ነው የሚናገረው። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን። ኃይል የምትለዋን ሁለት ጊዜ ነው የጠቀሳት። እንደውም የሚገርማችሁ ኤፌሶን ውስጥ ሌላም ጠቅስ ምዕራፍ 6 ቁጥር 10 ላይ በጌታና በኃይሉ ችሎት የበረታችሁ ሁኑ ብሎ እዛም ላይ ጠቅሶታል። ይሄ ክርስትና በእግዚአብሔር ኃይል የምንኖረው ነው ለማለት ነው። ስለዚህ የለመንኩትን፣ ለሱ ያቀረብኩትን፣ የጸለይኩትን ብቻ ሳይሆን ከምናስበው ከምንጠብቀው በላይ አብልጦ ሊያደርግ ይችላል ብሎ አስቦ በእግዚአብሔር ላይ ያለው መታመኑን ተናገረ። አንዛል፣ እንጠንክር።
ምንድን ነው ያልኩት? በሏት። እንጠንክር፣ አንዛል፣ እንጠንክር። ክርስቶስ በልባችን ውስጥ ይንገስልን ወገኖች። ይሄ ሲሆን ነው ክርስትና በጣም የሚጣፍጠን። አለበለዚያ ወገኖች እኔና እናንተ ጋር ደርሶ ይሄ ወንጌል አቅም አጣ። እኔና እናንተ ጋር ደርሶ ይሄ ወንጌል ጉልበት አጣ። Why? ተለውጦ ነው ወይ እግዚአብሔር? No, no፣ አልተለወጠም እግዚአብሔር። አይቼዋለሁ በዚህ አጭር ዘመኔ፣ በእውነቴ ነው፣ ማይቻል ነገር እግዚአብሔር አምላክ ሲሰራ አይቼዋለሁ በህይወቴ፣ በህይወቴ። ሌላ ጊዜ እነግራችኋለሁ። እሱ አልተለወጠም፣ እኛ ነን የተለወጠ። ልጠቅልለው፣ በመንፈሳዊ ህይወታችን እንጠንክር። ለምን? ሁል ጊዜ ክርስቶስ በእምነት በልባችን እንዲኖር፣ የጸና የእርስ በርስ ፍቅር እንዲኖር፣ ከመታወቅ የሚያልፈውን የክርስቶስን ፍቅር የበለጠ በማወቅ ወደ ሙላቱ መድረስ እንድንችል። ሸዋዬ ዳምጤ በጣም ወደው፣ በጣም ብዙ መዝሙሮቹን የእሱን ነው የማዳምጠው፣ በጣም ወደውና ናዝሬት፣ የናዝሬት ሰዎች አላችሁ፣ ኮንፈረንስ ተደርጎ አብረን እናገለገልን። የአጠቃላይ የመሰረተ ክርስቶስ ኮንፈረንስ ነበረና ከዛ ምሳ እየበላን አንድ ታሪክ ነገረኝ። ይህም መቋጫ ላድርግ እና በጣም ወደው መዝሙር አለኝ ብዬ ያን መዝሙሩን ነገርኩት። ታሪክ አለው አለኝ። ታሪክ አለው፣ ይሄ መዝሙር ታሪክ አለው። ምንድን ነው ታሪኩ ብዬ በጉጉት ለመስማት ፈለግኩኝና ጠየቅኩት። ይኸውልህ እኔ እግዚአብሔር ከትቢያ ያነሳኝ ሰው ነኝ። ጎዳና ተዳዳሪ የነበርኩ ሰው ነኝ። ጌታን አገኘው እዛው ጎዳና ላይ እያለሁ እና የአባቴ ተገናኘኝ፣ ፍቅሩ ነደፈኝ፣ ለእርሱ መኖር ጀመርኩ። ስደቱም እንደገና በረታብኛል እና እምበላው አጥቼ ሜዳ ላይ ነው የማድረው። ለምነዋለሁ፣ ዳቦ ስጠኝ እያልኩት ለምነው፣ ዳቦ ስጠኝ ራበኝ እያልኩት ለምነዋለሁ። ዳቦ ስጠኝ ብዬ እየለመንኩት ዜማና መዝሙር ሰጠኛል። ልክ እንደበላው ሰው ጠገብኩኝ አለ። ዜማውንም መዝሙሩንም ግጥሙንም ሳገኘው በጣም ረካሁኝ አለ። እና ያኔ ነው ይሄንን የዘመርኩት አለ። ምን እንደሚል ታውቃላችሁ? እኛ ቀብር ላይ የምንዘምረው ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው ደስ ያሰኛል ብዬ ዘመርኩኝ እያነባኋል። መንፈሳዊ ጥንካሬ። እንጸልይ። አትንቀሳቀሱ። አዳዲስ ሰዎችን ጋብዝና።